ሰላም ሰላም፣ የተከበራችሁ የስደት ጥግ ቻናል ቤተሰቦች እንደምን አላችሁ? እንኳን ወደ ቻናላችን በሰላም መጣችሁ እንላለን። አድማጮቻችን፣ እንግዲህ የስደት እንደ ዋዛ ፕሮግራም ትረካ ዛሬ ሁለተኛው ክፍል ይቀጥላል። ግን ፕሮግራሙ ከተላለፈ በኋላ የተለያዩ ሰዎች የተለያየ suggestion ሰጥተዋል፣ አስተያየት ማለት ነው። እና በዛም አስተያየት መሰረት አሁን መጽሐፉ ሊታተም ወደ ህትመት ገብቷልና መጽሐፉ ከታተመ በኋላ ትረካውን መቀጠሉ ይሻላል ወደሚል መደምደሚያ ላይ ደረስኩኝ። ግን አንጠልጥዬ እንዳይቀር ግን እኔ እንደ interview አድርጌ መናገሩ ይሻላል ወደሚለው ድምዳሜ ላይ ደረስኩ ማለት ነው። ስለዚህ ከዚህ በኋላ ያለው ነገር ልክ እንደ interview የማስታውሳቸውን ነገሮች highlight እየሰጠሁ እሄዳለሁ። ልክ መጽሐፉ ታትሞ ready ሲሆን ደግሞ በትክክለኛ ባለሙያዎች ተሰርቶ፣ እንደውም ትረካው በትክክለኛ ባለሙያዎች ቢደረግ ጥሩ ነው የሚል አስተያየት ስላለ ወደዛ ሄጃለሁ ማለት ነው። አሁን እንግዲህ ያው ለቅምሻም ይሆንና መጽሐፉ ታትሞ ያው እስኪሸጥ plus ደግሞ እስኪተረክ ድረስ እኔ ትንሽ idea ሰጥቼ ማለፉ ይሻላል ብዬ ነው። እና ጌትሽ አዲሱ እባላለሁ። እንግዲህ የስደት እንደዋዛ ከመርካቶ እስከ ካናዳ ካልጋሪ የተደረገው እውነተኛ የስደት ጉዞ ባለቤት ነኝ። እንግዲህ ትረካውን በ interview መልክ ዛሬ እቀጥላለሁ ማለት ነው። የስደት እንደዋዛ ከመርካቶ እስከ ካናዳ ካልጋሪ የተደረገ እውነተኛ የስደት ጉዞ ከጌትሽ አዲሱ ሰው፣ ጸሐፊና ተራኪ ጌትሽ አዲሱ ሰው፣ ክፍል 2፣ ወደ ህንድ ጉዞዬና ህንድ ሀገር ቆይታዬ። እንግዲህ አድማጮቻችን፣ ባለፈው ክፍል እስከ ስምንተኛ ክፍል ድረስ በፈለገ ዮርዳኖስ የህዝብ ትምህርት ቤት እንደተማርኩና በዛ ሰዓት የነበረውን ሁኔታ ለመጥቀስ ሞክሬያለሁ። በተጨማሪ ደግሞ መጽሐፉ ላይ ሲታተም እንግዲህ የረሳኋቸውን ነገሮች ሁሉ አንድ ላይ ይካተታሉ ማለት ነው። ለዛሬ ግን ከምንድን ነው የምጀምረው? ወደ ህንድ ሀገር ከመሄዴ በፊት የነበረውን የ high school ህይወቴን ምን እንደሚመስል ከተናገርኩ በኋላ ያው የህንድ ሀገር ቆይታዬ እንሄዳለን ማለት ነው። እንግዲህ ከፈለገ ዮርዳኖስ ከስምንተኛ ክፍል ሚኒስትሪ ከወሰድኩ በኋላ ያው የሚቀጥለው እንትን ላይ የገባሁት ንፋስ ስልክ አጠቃላይ ሁለተኛ ደረጃ ትምህርት ቤት ነበረ። ንፋስ ስልክ አጠቃላይ ሁለተኛ ደረጃ ትምህርት ቤት እኔ ራሴ የምኖርበት አካባቢ ያለ ነው። High school ከዘጠነኛ ክፍል እስከ 12ኛ ክፍል ነበረ። በዛን ሰዓት ሰዎች ከየትኛውም ትምህርት ቤት በሚያልፉ ጊዜ high school መምረጥ አንችልም እና የሚደለድለው ትምህርት ቤቱ ነው። እና የደረሰኝ ዳግማዊ ምኒልክ አጠቃላይ ሁለተኛ ደረጃ ትምህርት ቤት ነበረ፣ ወደ 4 ኪሎ አካባቢ ማለት ነው። ግን ርቀት ስለነበረው ትንሽ ከተማርኩ በኋላ ወደ ንፋስ ስልክ ቀየርኩት ማለት ነው። እና ንፋስ ስልክ ያው walk አድርገን ነው፣ በእግራችን ነው የምንሄደው፣ ምክንያቱም ቅርብ ነው የዛን ጊዜ ማለት ነው። እና የዛን ጊዜ ጓደኞች ነበሩኝ ከኔ ጋር አብረው የሚሄዱ፣ ዮሴፍ ተክለ ሚካኤል፣ ግርማቸው ደነቀ፣ ሲሳይ ታደሰ፣ ነብዩ ለማ፣ እነዚህ እነዚህ ሁሉ አብረውኝ ይሄዱ ነበር ማለት ነው። እና አብረን እንመላለሳለን። አብረን ስንገናኝ የ high school ጓደኞቼ ነበሩ። እንግዲህ high school እንደገባሁኝ ምንድን ነው የነበረው? High school ላይ ያው እንግዲህ ብዙ ከ elementary school የተለየ ነው። በአብዛኛው እንግዲህ ማደግ አለ፣ ጉርምስና አለ፣ ነገሮች ሁሉ ይለዋወጣሉ። ትምህርቱም እንደ high school አይደለም እና sorry፣ እንደ elementary አይደለም። እና በዛ ሰዓት ንፋስ ስልክ እንደገባሁ አላምረው የሚባል ዳይሬክተር ነበር። ኮስታራ የሆነ ሰው፣ አንድ ቶዮታ መኪና እንደነበረችው አስታውሳለሁ። እንትና ደግሞ ማን ነው? ሌላ ሰው ደግሞ ይድነቃቸው የሚባል unit leader ነበረ። ስናረፍድ ያው እንደ አቤሎ ጋር ባይሆንም እየገረፈ የሚያስገባን፣ ከእረፍትም በኋላ እንደዚህ የሚያደርግ ሰው ነበረ። እና ሌሎች አስተማሪዎችም ነበሩ። የህንድ ሀገር የሚገርመው የህንድ አስተማሪዎችም ነበሩ። እና እንግዲህ ህንድ ሀገር ከመሄድ በፊት ነው ይሄ የሆነው። እንግዲህ ህንዶችን ያወቅኳቸው የዛን ጊዜ ነው ማለት ነው። እና የህንድ አስተማሪ ሚስተር ባልዲ የሚባል ቮልስቫገን የነበረችው ሰው ነበረ። ኩማር የሚባል እንግሊዝኛ አስተማሪ ነበረ። ናየር ነው ኒያር የሚባል ደግሞ የፊዚክስ አስተማሪ ነበረ። በጣም ቀጭን ነበር። እንደውም ግርማቸው ጓደኛዬ በጣም ያሾፍበት ነበር እና ፊዚክስ ሲያስተምር። ሌላው ሰው ደግሞ ኩማር የሚባል አንድ ጥቁር መነጽር የሚያደርግ ከ South India ይመስለኛል የሚመጣው። በጣም ጥቁር ነው፣ ግን ያው ፀጉሩ ሉጫ ነው ምናምን እና ኩማር ይባላል። እና እንግዲህ ብዙ እንትኖች ነበሩ፣ የህንድ አስተማሪዎች ነበሩ፣ ንፋስ ስልክ ማለት ነው። እና እነሱን አስታውሳለሁ። በዛ ሰዓት እንግዲህ ንፋስ ስልክ ያው የጉርምስና ጊዜ ስለነበረ ተማሪዎች ነው በተለያየ case ይጣላሉ፣ በሴት ይጣላሉ። በ group ጸብ ነበር ማስታውሰው። እና የ group ጸብ ላይ ሁልጊዜ በተለይ እንትና ብዙ ማነው ይሄ የቄራ ልጆች በጣም ተደባዳቢዎች በጣም ይፈሩ ነበር። እና የቄራ ልጅ ነው ከተባለ በቃ ሁሉ ሰው ቆም ብሎ ማሰብ አለበት ማለት ነው። እና እንደዛ አይነት ነገር ነበር። እና ጠዋት ስንወጣ፣ ከትምህርት ቤት ስንወጣ ድብድብ ነበረ። ማስታውሰው እንትና ማነው እንትና እስክንድር የሚባል እኛ ሰፈር የአካባቢ ደልደል ያለ ልጅ፣ ሰውነቱ አጠር ያለ እና ብዙ ጊዜ ሲደባደብ አስታውሳለሁ። እኛ እንግዲህ ያው ቆመን ማየት ነው፣ ብዙም እንዲህ አይነት ነገር ውስጥ involve አናደርግም። በዛን ጊዜ የነበረው ሌላው ነገር ያው እንግዲህ ጉርምስና አለ፣ ተቃራኒ ጾታ ጋር መሄድ እና ጓደኝነት መመስረት እሱም ነበረ፣ ትምህርትም አለ። እንግዲህ እኔ የማስታውሰው ራሱ ወደ ህንድ ሀገር ለመሄድ ስል ማታ ማታ እማር ነበር። ምክንያቱም መጀመሪያ ያው ትምህርቴን መጨረስ ነበረብኝ። ትምህርት ከ9 እስከ 12 እዛ ነው የተማርኩት ንፋስ ስልክ። እና በዛን ጊዜ የ12ኛ ክፍልን ፈተና አልፎ ወደ ዩኒቨርሲቲና ኮሌጅ መግባት በመርፌ ቀዳዳ ማምለጥ ነበር። ምክንያቱም በጣም ትንሽ ሰዎች ናቸው የሚገቡት። በጣም ጥሩ ጭንቅላት ያላቸው፣ ጥሩ የትምህርት አቀባበል ያላቸው ሰዎች ነበሩ። እና እኔ ደግሞ መካከለኛ የትምህርት አቀባበል ነበረኝ እና ያን እድል አላገኘሁም። ስለዚህ ደጋግሜ ግን መፈተን ነበረብኝ። ደጋግሜ ስፈተን ግን ብዙ ጊዜ የሚሆነው ምንድነው? ማታ ማታ ነበር የምንማረው በዛ ሰዓት። ማታ ማታ ስንማር የተለያየ ትምህርት ቤት ነው እንግዲህ፣ አንድ ትምህርት ቤት እዚህ ጋር ካልመጣልን የሚቀጥለው እና ያንን ለኮሌጅ መግቢያ or ለዩኒቨርሲቲ መግቢያ እንትን የሚለውን ነጥብ ለማግኘት ብዙ ጊዜ ያው ደጋግመን መፈተን ነበረብን። እና ሁለት ጊዜ ስፈተን አስታውሳለሁ። እና 2.8 አካባቢ አምጥቼ ወደ ኮሜርስ ለመግባት እየተዘጋጀሁ በነበረበት ጊዜ ነበር ከአንድ ጓደኛዬ ጋር የተዋወቅነው ማታ ላይ ፒያሳ። ፒያሳ ያው እንግዲህ ብዙ አውቶቡሶች የሚመጡበት ቦታ ነበር እና አስታውሳለሁ 27 ቁጥር ወደ እኛ ሰፈር ትሄዳለች ከፒያሳ ነው፣ ከለገሃር ነው የምትሄደው። 14 ቁጥር ደግሞ እስከ ጎተራ ድረስ ይሄድ ነበረ። እና የእንግሊዝኛ ትምህርት ቤት ገብቼ ነበር። ምክንያቱም ወደ ህንድ ከመሄድ በፊት እንግሊዝኛ ማሻሻል ስለነበረብኝ እዛ ብገባ ጥሩ ነው ብዬ ፒያሳ የእንግሊዝኛ ትምህርት ቤት ነበር፣ አንድ ሽማግሌ የሚያስተምሩ፣ እዛ ገባሁኝ ማለት ነው። እና እዛ ገብቼ በአውቶቡስ ነበር የምመላለሰው። እዛ ጋር ሆኜ ነበረ ጓደኛዬን የተዋወቅነው። እሷም ሳባ ሲንጀር ትማር ነበር። እና እዛ ተገናኘን። ከዛ በኋላ ያው እንግዲህ በዛን ሰዓት የሴት ጓደኛ ሲገኝ ሁልጊዜ ወደ ገብረትንሳኤ ኬክ ቤት ነው የሚኬደው። ምክንያቱም እዛው ቅርብ ነው። ሁለተኛ ደግሞ እንትን አለ፣ የሲኒማ ራስ አለ፣ ሲኒማ መጋበዝ አለ። እንደዛ እንደዛ እያልን እና ጥሩ ጊዜ አሳለፍኩኝ። የመጀመሪያ ጊዜ ነበረ ከጓደኛ ጋር ለረጅም ጊዜ ስቆይ እና አብረን ጥሩ ጊዜ አሳለፍን። የተለያየነው እንግዲህ እኔ ወደ ህንድ ሀገር ስሄድ ነው።
ወደ ህንድ ሀገር ስሄድ እሷም ወደ ፈረንሳይ ሄደች፣ እኔም ወደ ህንድ ሀገር ሄድኩ ማለት ነው። ህንድ ሀገርም እያለሁ እንጻጻፍ ነበረ እና ያው ድሮ እንዳሁኑ ኢሜል የለም፣ እንዳሁኑ ፌስቡክ የለም፣ ቫይበር የለም፣ ዋትሳፕ ሁሉም ነገር የለም። ስለዚህ የምንጻጻፈው በደብዳቤ ነበር እና ብዙ ጊዜ ጓደኞቼ ይስቁብኝ ነበር። ምክንያቱም ደብዳቤው በሽቶ የታጠነ፣ በዛ ላይ በሊፕስቲክ የተለቀለቀ ምናምን ነው እና የረዥም ጊዜ ፍቅር ያለው ሰው ያውቀዋል እንግዲህ long distance relationship ምን ያህል ከባድ እንደነበር በዛ ሰዓት። ሌላው ማስታውሰው ምንድነው፣ እኔ ወደ ህንድ ሀገር ከመሄዴ በፊት እንግዲህ ወጣቱ ላይ ያለው በጣም ከፍተኛ ተጽዕኖ የነበረው የአብዮት ጊዜ ነበረ እና አብዮቱ በተለይ ደግሞ ከወያኔ ጋር እና ከኤርትራ ተገንጣዮች ጋር ውጊያ የነበረበት ጊዜ ነበር በመንግስቱ ጊዜ እና ብዙ tight የሆኑ ነገሮች ነበሩ። ምክንያቱም አዮማ የሚባል ነገር አለ፣ መሰረተ ትምህርት እና በኋላ ላይ ደግሞ ብሔራዊ ውትድርና የሚባል ነገር መጣ እና pressure ነበር፣ በጣም ኃይለኛ ነበር። በዛ ሰዓት ወጣት ሆኖ መገኘት ቀላል አልነበረም። ግን ሁሉንም ያው አለፍነው፣ አይታለፍ ነገር የለም እና በዛ ሰዓት እንደውም ብሔራዊ ውትድርና ሁሉ እንዲሄድ በዙር ተወሰነና በዙር ሄጄ ነበርና ገብቼ ማሰልጠኛ ግን የ medical ላይ ወደኩኝ። መነጽር አደርግ ነበር። በዛ ምክንያት ሳልሄድ ቀረሁ። በኋላ ግን ቶሎ ሁኔታው በጣም እየከፋ ሄደና አፈሳ ሁሉ ተጀመረ። ስለዚህ ሁኔታው ጥሩ ስላልነበረ አባቴም የትምህርት ፍላጎቴን ያይ ስለነበረ ወደ ህንድ ሀገር ለምን አልልክህም አለኝ። እኔም ተቀበልኩኝ። ከዛ scholarship መፈለግ ጀመርኩኝ። Scholarship አገኘሁ። በዛን ሰዓት የነበረው scholarship የ computer science ትምህርት ነበር። በዛ computer science ኢትዮጵያ ውስጥ ስለማይሰጥ በከፍተኛ ትምህርት ኮሚሽን መሰረት እነሱ approve ያደርጉታል። ከዛ በኋላ ሰዎች ኢትዮጵያ ውስጥ የማይሰጥ እንትን ከሆነ ሌላ ቦታ ሄደው መማር ይችላሉ የሚል ህግ ነበራቸው እና በዛ ሄጄ ወደ ሲምባዮሲስ ኮሌጅ የሚባል ፑና ውስጥ ነው፣ ማሃራሽትራ province፣ እዛ ሄድኩኝ ህንድ ሀገር ማለት ነው። እና ህንድ ሀገር ስሄድ የሄድኩት መጀመሪያ ወደ ቦምቤ ነው የሄድኩት። ለመጀመሪያ ጊዜ በአይሮፕላን ስሄድ ነው። ከዛ በኋላ ከቦምቤ በኋላ ደግሞ ወደ ፑና ከተማ መሄድ ነበረብኝ እና ቦምቤ እንደወረድኩኝ ቦምቤ ምን አይነት ከተማ እንደሆነ ማታ ላይ ነው ያየሁት። ያው ሙቀቱ፣ ሽታው ምናምን ሁሉ ነገር አይረሳኝም። ከዛ ብዙም አልቆየሁም። ትንሽ እንደቆየን ወደ local flight ነበረን ወደ ፑና፣ ወደዛ ሄድን። ፑና ደግሞ የአባቴ ጓደኛ ቤተሰቦች ነበሩ እዛ። አንተነህ የሚባል አንድ የተባረከ ልጅ ነበር እና እሱ ከእህቶቹ ጋር ይኖር ነበረ። ለመጀመሪያ ጊዜ ነው እኔም ያወቅኩት በአባቴ ምክንያት። እሱ ተቀበለኝ ከ airport፣ sorry፣ yeah፣ ከ airport፣ ከፑና airport ተቀብሎኝ ወደ ቤቱ ይዞኝ ሄደ ማለት ነው። ወደዛ ስንሄድ ምንድነው፣ እቺ ሶስት ሪክሻው ሶስት እግር ያላት ሞተር ለመጀመሪያ ጊዜ ያየሁት እዛ ነው። ባጃጅ ይሉታል እዛ፣ ሪክሻ ነው የሚባለው፣ ኢትዮጵያ ባጃጅ ነው የሚባለው። እና እዛ በሱ ሻንጣዬን ጭኜ ወደ እሱ ቤት ሄድኩኝ። ኮትሩድ የሚባል የእሱ የሚኖርበት ቦታ ነበር። እዛ አካባቢ ወረድኩኝ። ከእህቶቹ ጋር ይኖር ነበረ። ትልቅ ቤት ነበር ተከራይተው የሚኖሩት። ከዛ እዛ ወደ 2 ሳምንት አካባቢ ይመስለኛል እዛ ቆየሁኝ። ከዛ በኋላ ግን የሰፈሮቼ ልጆች ነበሩ እና እነሱ አብረትና ሂሩት ይባላሉ። እነሱ መጥተው ስለነበረ ለምን አብረን አንከራይም እና አብረን አንኖርም አሉኝ። ዩኒቨርሲቲ፣ I mean ኮሌጁ አካባቢ፣ ሲምባዮሲስ ኮሌጅ የኮምፒውተር ኮሌጁ ጋር እነሱም በዛ ወረቀት ነበር የመጡት። እዛ አካባቢ ቤት ተከራየን እና ሺቫጂ ነገር ይባላል ቦታው። እና ብዙ ጊዜ የህንድ ሀገር ስሞች በነገር ነው የታጠሩት እና ይገርመን ነበር። ሺቫጂ ነገር፣ ፋጢማ ነገር፣ አህመድ ነገር፣ ምናምን ነገር፣ በቃ ሁሉ ነገር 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 አለ። ነገር I think ሰፈር መሰለኝ እና እንደዛ ነበር የሚባለው። እና ከዛ አሾክ ነገር የሚባል ቦታ ነበር እንደውም ብዙ ጊዜ የምንኖረው፣ ማለት ብዙ ጊዜ hangout የምናደርገው። እዛ አካባቢ ብዙ ኢትዮጵያኖች ነበሩ እና ፌሰል እና ኢትዮጵያ የምትባል ኢትዮጵያዊ ቤት ተከራይተው ለሁለት ይኖሩ ነበር። እና እዛ ቤት ወደ ሶስት እና አራት ክፍል ነበረው። እና ቤቱ በቃ ሁለቱም በጣም ነፃ በጣም ጥሩ ሰዎች ነበሩ። እና ማንም ሰው እዛ ቤት መጥቶ ያድራል፣ ይበላል፣ ይጠጣል ነው። ስለዚህ ብዙ ጊዜ እዛ ነበር የምናሳልፈው እንደውም ጊዜያችንን፣ ማለት ከትምህርት በኋላ ማለት ነው። ኮሌጅ እንደገባን፣ ማለት የሲምባዮሲስ ኮምፒውተር ኮሌጅ እንደገባን ብዙ ሰው ምን አሰበ? ዩኒቨርሲቲ ይገባል። የመጣ ነው ለዲፕሎማ ነው፣ ኮሌጅ ለመማር ነው። ግን እድሉን ግን እዛ ሆነ የተለያየ ሰው ለዩኒቨርሲቲ ይጠቀምበት ነበር። ከዛ በኋላ እንደዛ አይነት እድል ካለ እኔስ ለምን አልሞክርም? ዩኒቨርሲቲ ለምን አልገባም? ምክንያቱም ከዛ ድረስ መጥቼ በኮሌጅ በዲፕሎማ ብቻ ለምን እሄዳለሁ? ስለዚህ ዩኒቨርሲቲ መግባት አለብኝ ብዬ apply አደረኩኝ። ግን ፑና መቆየት አልፈለኩም። ምክንያቱም ፑና እንዴት ነበረ? በጣም cosmopolitan city ነው ፑና። ምን ማለት ነው? ብዙ ነገር expensive ነው። በዛ ላይ ኮሌጆቹ እና ዩኒቨርሲቲዎቹ የራሳቸው የሆነ እንትን ምንድነው hostel የላቸውም። የተማሪዎች hostel፣ ተማሪዎች የሚያድሩበት hostel የላቸውም። እና በጣም ጥቂት ሰዎች ነበሩ ያን access የነበራቸው። አስታውሳለሁ ዋለልኝ የሚባል ፈርግሰን ኮሌጅ የሚኖር፣ እሱ hostel ሲኖር አውቃለሁ። እና በጣም ትንሽ ሴቶች ሲምባዮሲስ ኮሌጅም እንዲሁ ሶስት ነው አራት ሴቶች እንደዛ አይነት ቦታ ሲኖሩ አያለሁ። እና እንደዛ አይነት ቦታ ካልተገኘ የሰው የት ነው የሚኖረው ማለት ነው? መኖሪያ ቤት መኖር አለበት ማለት ነው። ያ ደግሞ ተከራይቶ ሲኖር ደግሞ እኔ ከኢትዮጵያ ነው ገንዘብ የሚላክልኝ፣ ምክንያቱም private scholarship ነው ያገኘሁት። ስለዚህ ያንን save ለማድረግ ምንድነው ማድረግ የነበረብኝ? እስቲ የተሻለ ዩኒቨርሲቲ access፣ በተለይ የ hostel access የሚሰጡ ዩኒቨርሲቲዎችን መፈለግ አለብኝ ብዬ በዛ ሁኔታ ላይ እያለሁ ነው ወደ ጉጅራት ባሮዳ MS ዩኒቨርሲቲ የተባለ ዩኒቨርሲቲ አንድ አበሻ ገብቶ ነበር እና እሱ information ሰጠኝ። ከዛ ወደዛ ለመሄድ ተዘጋጀሁ ማለት ነው። ግን ወደዛ ለመዘጋጀት ከመሄዴ በፊት ግን ፑና almost አመት አካባቢ፣ almost 6 ወር አካባቢ የቆየሁ ይመስለኛል። እና በዛ ሰዓት ብዙ የተለያዩ ነገሮች ነበሩ። ፑና እንግዲህ በዛ ሰዓት ብዙ ጊዜ ባለስልጣን ልጆች አሉ። ያው ስማቸውን አልጠቅስም እንጂ የደርግ አባል ልጆች ሁሉ ነበሩ። እና ነጋዴ ልጆች ነበሩ እና በጣም ኢትዮጵያ ውስጥ አሉ የተባሉ ባለስልጣን እና ነጋዴ ልጆች ነበሩ። ሌሎች ደግሞ ከውጪ የተላከላቸው የሚማሩ ኢትዮጵያኖች ነበሩ። በዛ ሰዓት ብዙ የተለያዩ ከተለያየ ሀገር የመጡም ተማሪዎች ነበሩ። ምክንያቱም ህንድ ያው ለብዙ አማካይ ቦታ ስለሆነች በተለይ ከ Middle East፣ ጆርዳን፣ የመን፣ ሊባኖስ፣ ፓለስታይን እነዚህ እነዚህ ሁሉ ወደዛ ይመጡ ነበር። እና ሱዳኖችም በብዛት ነበሩ፣ ኬንያኖችም እና እንደዚሁ የተለያዩ ሀገሮች ብዙ ሰዎች አሉ ከተለያየ ቦታ ማለት ነው። እና እነዚህ እንትኖች ምንድነው አካባቢውን በጣም ሞቅ አድርገውት ነበር። እና ፑና cosmopolitan ነው፣ ብዙ ሰዎች አሉ። Plus የራጅኒሽ የሚባሉ ከተለያየ ራጅኒሽ የሚባል አንድ ሃይማኖት አለ እና ለዛ ሃይማኖት ይሄ orange የለበሱ የሚመጡ ብዙ የተለያዩ European ነበሩ እዛ አካባቢ። እና አበሻውን በደንብ ነው እዛ አካባቢ በደንብ relax ያደርጋል እና life ኡም በጣም ደስ ይል ነበር። ምክንያቱም ከቤተሰብ ተለይቶ ከሀገር ተለይቶ በራስ መኖር ራሱ እሱ ራሱ ሌላ ህይወት ነበር። እና ያው ሀብት ያላቸው ሀብታቸውን የሚያሳዩበት አጋጣሚ ነበር። አስታውሳለሁ አንድ የደርግ አባል አባቱ የደርግ አባል የነበረ ልጅ በቃ እዛ የነበረው እንትን ምንድነው? ሞተር ነው የሚነዳው። በአብዛኛው ያለው ሞተርና ሪክሻው ነው የምንለው ሪክሻ ሞተር ነው የሚነዳው። ብዙ ሰው ሞተር አለው፣ በተለይ ተማሪው። እና ያው girlfriend ም ለመጥበስም ኮሌጅም ለመሄድ ምን ለማድረግም ብዙ ጊዜ ያው ሞተር ነው። እና ሞተር ካለው አንድ ሰው በጣም ኃይለኛ ነው። እና ይሄ ሰው በጣም ኃይለኛ፣ ይሄ ልጅ የደርግ አባል ልጅ ነው። እና የነበረው ሞተር በጣም ይሄ አሜሪካኖች የሚይዙት very expensive የሆነ ሞተር ነበር። እና በቃ የሱ ሞተር ሲመጣ ያስታውቃል። በጣም ኃይለኛ እንትን አለው፣ ሲዲ ያለበት መዝሙር፣ I mean ምንድነው ይሄ ሙዚቃ እዛ አለ። ገና ገና ሲመጣ ያስታውቃል። ይሄ አሜሪካኖች ራፐር አይነት style ነው ያለው። እና ሙዚቃው ምናምኑ በጣም የሚገርም ነበር። እና እሱ እንደውም የ birthday ውን ሲያከብር በጣም ትልቅ ቦታ ነበር የሚያከብረው። እና ያው ኢትዮጵያ የተባለ ሁሉ ይመጣ ነበር፣ ይሄድ ነበር ማለት ነው። እና እዛ ሄደን እንደውም እርስ በራሳችን እየበላን እየጠጣን የአባትህ ንብረት ነው ብላ ጠጣ እንባባል ነበር። ምክንያቱም እሱ የባለስልጣን ልጅ ስለነበረ ማለት ነው። እና ሌሎችም ከኛ ጎረቤትም ያለው ሰውዬ የእሱም ዘመዶች ነበሩ። ስሙን አልጠቅስም። እና የባለስልጣን ልጆች በብዛት ነበሩ፣ የነጋዴ ልጆች ነበሩ። እና ውድድር አለ ብዙ ጊዜ። እና coffee house የሚባል ቦታ አለ። ማታ ከ weekend ላይ ደግሞ ያው ፓርቲ አለ። ብዙ ጊዜ እነዚህ ታንዛኒያዎች ናቸው ዲጄዎቹ። Weekend ላይ እንትን ይደረጋል። ስለዚህ ያው መጠጥ አለ፣ ጭፈራ አለ። አዲስ ነጻነት ቦታ ላይ ስለሆነ ማንም የሚቆጣጠር ሰው የለም። Anytime መግባት anytime መውጣት ስለሚቻል ትልቅ ነጻነት ነበርና ለሁላችንም እና ጥሩ ጊዜ ነው ያሳለፍነው። በተለይ ደግሞ እኔ አሾክ ነገር አካባቢ፣ አሾክ ነገር ፌሰል የመኒ ጓደኛዬ ነበረ እና እነሱ አካባቢ በጣም ብዙ ጓደኞች ነበሩ። ደረጀ ማማው፣ ዮሐንስ ከሰተ፣ ፋሲል ገዛኸኝ፣ ሶፎንያስ፣ ጆኒ፣ ያ ሂሩት እና አክበረት፣ መሰረት እና ብዙ ጓደኞች ነበሩ። እና ይሄ ትልቅ አብረን ብዙ ጊዜ አብረን ነው፣ ያ group አንድ አይነት group ነበር። እና ስንወጣም ስንገባም ፓርቲ ስንሄድም ብዙ ነገር ስናደርግ አብረን ነው የምናደርገው እና ጥሩ ትዝታ ነበረን። ፓርቲ ላይ ምንድነው የሚሆነው? ብዙ ጊዜ ያው በተለይ ከ Middle East የሚመጡ ሰዎች cash አላቸው፣ የሀብታም ልጆች ናቸው። ስለዚህ ያው የእኛን ኢትዮጵያን ሴቶች hunt ነበር የሚያደርጉት እና እነሱን በጣም ያማልሏቸዋል በገንዘባቸው። እና በጣም እንናደድ ነበር እኛ። ምክንያቱም እኛ ያው እንደነሱ እንትን የለንም። እና of course የተወሰኑ ሰዎች አላቸው access፣ ግን በአብዛኛው አበሻው ያው ከወይ ከውጭ የሚላክለት ሰው ነው ወይ ደግሞ ከኢትዮጵያ የሚላክለትም ቢሆን ብዙ lavish የሆነ ነገር የለውም። እና እነዚህ ሰዎች ሁልጊዜ ሴቶቻችንን ያማልላሉ። እና ፓርቲ ምናምን በሚደረግበት ጊዜ በተለይ ከሱዳኖች ጋር ስንጣላ አስታውሳለሁ። ሱዳኖች በጣም aggressive ናቸው። በጣም በቃ ከኛ ሴቶች ጋር በቃ do or die አይነት ነገር ነው እንትናቸው። እና በዛ ምክንያት ፀብ አለ ሁልጊዜ ፓርቲ ላይ። ፓርቲ ተዘጋጅቶ ሳንጣላ በቃ ያለ ፀብ ተለያይተን አናውቅም። እና ትላንትና እኮ እነ እከሌ ተደባድበው እነ እከሌ እንትና እንትን ሆኖ ምናምን ይባላል። እና እኛ ደግሞ ያው ሀበሻ ሰላም ወዳድ ነን። ፀብ ሲነሳ ሁላችንም እንበታተናለን። እና ብዙ ጊዜ ያው ፈሪዎች አድርገው ነው የሚያስቡን፣ እኛ ሰላም ወዳድ እንደሆነ አላወቁም። እና በዛ ሰዓት ላይ እንግዲህ ቆመውም ነው ላበሻው የሚጣሉ ብዙ ሰዎች ነበሩ። አክሊሉ እንትን ካራቲስት ነበረ አስታውሳለሁ እና ጥሩ ሰውነት ነበረው። ዮሐን ሳምሶን ኒሳን የሚባል ሌላ ልጅም እንዲሁ እሱም እንደዚህ ቁመና አለው። እና ሁለቱ ብቻ ናቸው በቃ ሲከታከቱ የሚቆዩት። ሌላው ሰው በቃ ይገባል። እና ያንን አስታውሳለሁ። እንደውም ሴቶቹ በቃ ለምንድነው ወደ አረቦች የሚሄዱት ምናምን በቃ በጣም ሀይለኛ complex ሀይለኛ ችግር ነበር በዛ ሰዓት።
እና ያንን ሁሉ አይቻለሁ ፑና ከተማ እያለሁ ማለት ነው። እና ፑና ከተማ የራሱ ዩኒቨርሲቲ ያለው፣ ብዙ ሰዎች እዛ ዩኒቨርሲቲ ይማራሉ። ፑና ዩኒቨርሲቲ ኮሌጆችም አሉ እንዲሁም። እንዳልኳችሁ እኔ ግን ወደዛ መሄድ ስለነበረብኝ ቀጥታ ወደ MS ዩኒቨርሲቲ ባሮዳ ጉጅራት፣ የማህትማ ጋንዲ state ነው ያ state፣ እና dry state ነው፣ አልኮል አይሸጥም። እና እዛ ሰው information ሰጠኝ እና ቀጥታ ወደዛ ሄድኩኝ። ወደ 2 ቀን ምናምን ያስኬዳል በ train፣ በባቡር ነው የሄድኩት። እንደ ሀገር ያው የእንትን train አለ፣ ብሪቲሽ የሰራው train፣ በዛ እስከዛ ድረስ ሄድኩኝ። እዛ መማር ጀመርኩ ማለት ነው። እዛ ስደርስ ምንድን ነው የሆነው? አገሩ በጣም ሙቀት አለው፣ ኃይለኛ ሙቀት አለው። ግን ደስ ያለኝ ምንድነው? የኮሌጅ እንትኑ ዩኒቨርሲቲው የራሱ የተማሪዎች እንትን ነበረው፣ የተማሪዎች hostel ነበረው። ስለዚህ ያን ካለኝ ወጪ ብዙ የለኝም ማለት ነው። ስለዚህ በዛ ሰዓት አስታውሳለሁ $50 እስከ $100 ድረስ በቃ በደንብ ተንደላቅቄ መኖር የምችልበት ጊዜ ነበረ። እና አባቴ ከዛ ነው የሚልከው፣ ወርቅ ይልካል፣ በሳንቲም አድርጎ ዶላር ይልካል። እና በዛ በዛ እያደረግኩኝ እዛ ዩኒቨርሲቲ ገባሁኝ። ዩኒቨርሲቲ እንደገባሁኝ እዛ ኮሌጅ፣ I mean ወደ ባሮዳ ስሄድ አንድ አምስት ኢትዮጵያኖችን አገኘሁ። እንደ ፑና አይደለም፣ ብዙ ኢትዮጵያኖች አልነበሩም። የተለያዩ ዜጎች አሉ፣ ግን ሁሉም የፑና አይነት style አይደለም እዛ ያለው። እዛ ያለው የተማሪ style ነው በቃ። ምክንያቱም ውድድሩ እንደ ፑና አይደለም እና በጣም ትንሽ ሰዎች ናቸው። አምስት ኢትዮጵያኖች ነው ያገኘሁት። ፓፑ ኃይሉ ይባላል። ሌላው ደግሞ ተመስገን፣ ክንፈ፣ ዮናስ፣ ወሂብ እና አብዱራህማን፣ እነዚህ ልጆች ናቸው። በቃ አምስት ነበር እና ያለው አንድ ዩኒቨርሲቲ ነው፣ ግን የተለያየ ፋክልቲ አለው። በዛ ፋክልቲ ውስጥ አንድ ዩኒቨርሲቲ ነው ያለው። ስለዚህ እኛ ሁላችንም እዛ ነበር የምንማረው። ከዛ ዩኒቨርሲቲ ውጭ የሚማር ሰው አልነበረም። እና በጣም የተባረኩ ጥሩ ሰዎች ነበሩ እና ጥሩ ጊዜ አሳለፍኩኝ ከእነሱም ጋር እንዲሁ። ሌላው ምንድነው፣ ዩኒቨርሲቲ እዛ በገባሁ ጊዜ ግን hostel ያገኘሁት ከኬንያኖች ጋር ነበረ። ከሁለት ኬንያኖች፣ ምክንያቱም አንድ hostel ለሶስት ሰው ነበር የሚሰጠው። ተደራራቢ አልጋ አለው። አንድ ተደራራቢ አልጋ፣ አንድ normal አልጋ አለው። እና እኔም እዛ ገባሁኝ እና እስክጨርስ ድረስ የተለያየ በኮሌጅ ውስጥ እንትን hostel ነው የጨረስኩት ማለት ነው። እና ኬንያኖቹ ግን የመጀመሪያን ዲግሪ ከሰሩ በኋላ ተለያየን። ከዛ በኋላ ከኢትዮጵያኖች ጋር መኖር ጀመርኩኝ እና በጣም ደስ የሚል ጊዜ ነበረን። ኮሌጁ እንዴት ነበረ? I mean ዩኒቨርሲቲው እንዴት ነበረ? መጀመሪያ የገባሁት art and social science faculty ነው የገባሁት። ትምህርት እንደጀመርን ትምህርቱ በጣም ከባድ ነበር። ምክንያቱም የህንድ ሀገር ትምህርት በመጻፍ በጣም ያምናሉ፣ በጣም ያምናሉ። እና ለምሳሌ ውሃ ብሎ አንድ ሰው ስለ ውሃ አምስት ስድስት page ይጽፋል። ውሃ ከየት መጣ፣ ምንድነው ጥቅሙ፣ ምንድነው disadvantage ኡ፣ ለምን ይጠቅማል ምናምን በቃ። እኛ ጋር ደግሞ ወደ እኛ ስንመጣ ደግሞ እኛ የተማርነው በእንትን ነው፣ በ choose the best ነው። ስለዚህ እንዴት ይጻፍ በጣም ከባድ፣ በጣም ከባድ challenge ነበር ለብዙዎቻችን። እና የመጀመሪያው ዓመት በተለይ በጣም በጣም ነው suffer ያደረኩት። ምክንያቱም ከ definition ውጪ አንጽፍም። እነሱ አንድ ፈተና በሚሰጣቸው ጊዜ ስለ አንድ ነገር ሲጽፉ ምንድን ነው የሚያደርጉት? ወዲያው ያንን ነገር ይጨርሱና እንደገና supplementary ይቀበላሉ። እኛ አንዱን paper ሳንጨርስ፣ ገና አንዱን page እንኳን ሳንጨርስ እነሱ ተጨማሪ ሌላ ወረቀት ይፈልጋሉ። ያ ማለት ምን ማለት ነው? በቃ ትምህርታቸው መጻፍ ነው። የሚያውቅ ሰው ይጽፋል ብሎ ነው የሚያስቡት። ግን ሲጻፍ ደግሞ ያው grammar አለ፣ በዛ ላይ point ኦች አሉ፣ በዛ ላይ vocabulary አለ። ሰውየው የሚጠቀመው vocabulary ትክክለኛ vocabulary ነው ወይ? እነዚህ እነዚህ ሁሉ በጣም ከባድ ነበሩ እና የመጀመሪያው እና ሁለተኛው ዓመት አካባቢ በጣም suffer አደረኩ። ግን እሱን ለማሻሻል ለማስተካከል ብዙ ብዙ ጊዜ ነው የፈጀብኝ። እና እየጻፍኩ እያስተካከልኩ እንዴት ነው የሚጻፈው፣ እንዴት ነው እንትን የሚደረገው ምናምን እያደረግኩኝ at least የመጀመሪያውን struggle አድርጌ ነው የመጀመሪያውን ዲግሪ እንትን ያደረግኩት። በኋላ ላይ ግን በደንብ አስተካከልኩና እንደውም ጥሩ ውጤት አምጥቼ ነው የማስተርሴን ስሰራ የሰራሁት ማለት ነው። እና ከጨረስኩ በኋላ ያው ተመረቅኩኝ። ብዙ ጊዜ ወደ ፑና እመላለስ ነበር። ምክንያቱም ትምህርት ካለቀ በኋላ አንድ ወር 2 ወር ሲዘጋ ፑና I mean እንትን አልቀመጥም ነበር፣ ባሮዳ አልቀመጥም ነበር እና ተመልሼ ወደ አሾክ ነገር እሄድ ነበር። አሾክ ነገር እነ ፌሰን፣ ደረጀ፣ ሁሉም ጓደኞች አሉ እና ከእነሱ ጋር በደንብ enjoy እያደረግኩኝ ጥሩ ጊዜ አሳልፍና ተመልሼ ወደ እንትን እሄድ ነበር። እና እንደውም መጨረሻ አካባቢ እንደውም ሴት ጓደኛ አገኘሁኝ ፑና እና እንደዛ long relationship ነበረን የተወሰነ ጊዜ ማለት ነው። እና በጣም ደስ የሚል አጋጣሚ ነበር። ስለዚህ ሁልጊዜ ፈተናዬን እንደጨረስኩኝ በቃ ፑና ለመሄድ አንድ ቀን አላድርም ነበር ባሮዳ። ቀጥታ እዛ እሄዳለሁ እና ጥሩ የፍቅር ጊዜ ነበረኝ እዛም ህንድ ሀገር ማለት ነው። መጨረሻ ላይ ያው እንግዲህ ሁላችንም እንትናችንን ጨርሰን ቀጥታ እኔ አንዳንዶቹ ከዛው ወደ ሌላ ሀገር ሄዱ። አስታውሳለሁ አንድ ሰው ወደ ቶሮንቶ ሲሄድ ታደሰ ይባላል፣ የጎንደር ልጅ ነው። ሌሎቹ ደግሞ ሁሉም ሰው ተበታተነ በቃ። እና ልክ በዛ ሰዓት እኛ ወደ እንትን ስንገባ ወደ ኢትዮጵያ ለመግባት ኢትዮጵያ እንዳለን ነው መንግስቱ ኃይለማርያም ወደ ዚምባብዌ ሄደ እና ተስፋዬ ገብረስላሴ ወልደስላሴ አገሪቱን አሁን የሚመራው እሱ ነው ምናምን ተባለ። ከዛ በኋላ ወያኔዎች ሲገቡ፣ I mean ኢህአዴግ ሲገባ አስታውሳለሁ። እና ከዛ በኋላ ነው ወደ ኢትዮጵያ የሄድኩት ማለት ነው። ወያኔዎች almost አንድ አመት ከቆዩ በኋላ ይመስለኛል። ከዛ ወደ ኢትዮጵያ ያው ትምህርቴን ጨርሼ ተመለስኩ ማለት ነው። እንግዲህ ህንድ ሀገር እንትኔ ይሄን ይመስላል። እንዴ ህንድ ሀገር እንግዲህ የረሳሁት ማስታወሻ ምንድነው? ያው ህዝቡ ብዛት አለው። የሚገርመው ነገር አንዳንድ ጊዜ ሬሳ ከሰው ከሞተ በኋላ ይቃጠላል። እና አንዳንዴ station ላይ በተለይ ባሮዳ ነው እሱን ብዙ ጊዜ ያየሁት እና ሬሳው ተቀምጦ ለሚቃጠልበት ጋዝ መግዣ ጨርቅ ይነጠፍና ሬሳው ተቀምጧል እኮ፣ አጠገቡ ደግሞ ሳንቲም ይለመናል እና እንጨትና እንትን ሰውየው ለማቃጠያ ማለት ነው። እና በጣም የትም ሀገር ያላየሁት ነገር ነው። እና ሰው በጣም የረከሰበት ቦታ ነው። ሰው በጣም በቃ crowded ነው። እንደውም ያው ትንሽም ቢሆን እንትኑን ለማሳየት ሞክሬያለሁ በዚህ ቪዲዮ ላይ። እና ብዙ የተለየ ባህል ያላቸው ሰዎች ናቸው። ደግ።